በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ ከዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ባለፈው ሳምንት የሉቃስ ወንጌል ምዕራፍ 22 ቁጥር 27 ላይ ነበር የቆምነው። ዛሬ ከሱ ተነስተን ወደፊት ያሉትን ለማየት እንሞክራለን። እግዚአብሔር አምላካችን ምስጢሩን ጥበቡን ይግለጽልን። በዚህ ክፍል ላይ ጌታችን እስካሁንም እንዳየናቸው ስለ ሐዋርያት እርስ በርሳቸው ማቴዎስም ላይ አግኝተነዋል። በእርግጥ የተወሰነውን ክፍል ማን ይበልጣል፣ በመካከላችን ትልቁ ማን ነው፣ የከበረ ማን ነው፣ በእኛ መካከል በእግዚአብሔር ዘንድ ክቡር የሚሆነው በተለይ መንግሥተ ሰማያት ስንገባ ማን ከኛ የበለጠ ሊሆን እንደሚችል ማወቅ አለብን ብለው ሶስታቸው ሲወዛገቡ ሲከራከሩ የመበላለጥ መንፈስ እኔ በልጥ እኔ በልጥ አይነት እገሌ ይብለጥ እገሌ ይብለጥ ሳይሆን እኔ መብለጥ አለብኝ እኔ ማነስ የለብኝም አይነት ስሜት ተሰምቷቸው ስለነበረ እሱን የገሰጸበትን ምሳሌ ቅዱስ ሉቃስ ከነ ቅዱስ ማቴዎስ በመጠኑ አንድ ምሳሌ ጨምሮበታል። ቅዱስ ማቴዎስም ቅዱስ ማርቆስም ከላይ የተቀመጠውን ከቁጥር 24 ጀምሮ ያለውን ነገስታት አሕዛብ ነገስታቶቻቸው ይገዟቸዋል፣ የበላዮቻቸውም ይመሯቸዋል፣ በላያቸው ይሰለጥኑባቸዋል፣ እናንተ ግን እንደዚህ አይደለም ብሏቸዋል። ይሄንን በቅዱስ ማቴዎስም አግኝተነዋል። ከእናንተ የበላይ ሊሆን የሚወድ የበታች ይሁን፣ ከእናንተ አለቃ ሊሆን የሚወድ ሎሌ ይሁን ብሏቸዋል። ከዛ ቅዱስ ሉቃስ የጨመረው ምንድነው? መኑ ውእቱ ዘየዐቢ ዘይረፍቅኑ ወሚመ ዘይትለአክ የሚል ምሳሌ ይሰጣቸዋል። ለመሆኑ ቁሞ የሚያገለግል ሎሌ ነው ወይስ ተቀምጦ የሚገለገል ጌታ ይበልጣል? ተላላኪው ነው ላኪው ነው የሚበልጠው ብሎ ጥያቄ ያነሳና አኮኑ ዘይረፍቅ ተቀምጦ የሚገለገለው ጌታ የሚበልጥ አይደለም? ወአንሰ ናሁ ከመ ላእክ በማእከሌክሙ፣ እኔን እዩኝ፣ እኔ እኮ በእናንተ መካከል ተቀምጦ እንደሚገለገል ጌታ አይደለሁም፣ ቁሞ እንደሚያገለግል ሎሌ ነኝ እንጂ። አሁን እኔን እያያችሁ እናንተ እኔ በልጥ እኔ በልጥ ወደሚል የትዕቢት የበላይነት ስሜት ለምን ትሄዳላችሁ? ለማለት ራሱን ምሳሌ አድርጎ መጀመሪያ በአንድ ቁሞ በሚላላክ አገልጋይና ተቀምጦ በሚገለገል ጌታ ምሳሌ ካሳያቸው በኋላ ያ ቁሞ የሚያገለግል እንደ ሎሌ የሆነው እሱ እንደሆነ ነው የነገራቸው። እኔ እኮ በመካከላችሁ እግር እያጠብኩ፣ ስትራቡ እያመሳሁ፣ ስትታመሙ እየፈወስኩ፣ የሞተ እያስነሳሁ፣ ጥያቄ እየመለስኩ በመካከላችሁ እንደ አገልጋይ ነኝ እንጂ እኔ እንደ ጌታ አልሆንኩባችሁም። ስለዚህ እኔ መምህራችሁ ለእናንተ ታዛዥ አገልጋይ ተላላኪ ከሆንኩ እናንተ ለምንድን ነው የበላይነት የምትፈልጉት? ምን ያደርግላችኋል? ይሄ በእግዚአብሔር ዘንድ የተናቀ ያደርጋችኋል እንጂ ክብር የሚጨምር አይደለም ብሎ ይህንን በሐዋርያት መካከል መጥቶ የነበረውን እኔ በልጥ እኔ በልጥና የትዕቢት ልቡና መንፈሰ ትዕቢት ለማስወገድ ጌታችን ያስተማረበትን ልዩ ምሳሌ ቅዱስ ሉቃስ ጨምሮ እናገኛለን። ይሄ ለሁላችንም የሚሆን ነው። ጌታችን ወደዚህ ዓለም መጥቶ ዓለምን ያዳነበት ጥበብ ፍጹም ትሕትና ነው። ከሰማየ ሰማያት ወርዶ ማለት ስጋን ከመዋሃዱ ጀምሮ ከልዕልና ዝቅ ብሎ ደካማ ስጋን አንዳንዶች ከክርስትና ውጭ ያሉ ሰዎች ማመን ሲያቅታቸው እንዲህ አምላክን ያህል ነገር እንዴት ይህንን ፈራሽ በስባሽ ስጋን ይዋሃዳል ብለው በፍጹም ሊሆን አይችልም አእምሯቸው መቀበል እስከሚያቅተው ድረስ ማለት ነው። ብርሃነ ፀሐይ እንኳን ከቆሻሻ ላይ ቢወጣ ከመጥፎ ቦታ ላይ ብርሃነ ፀሐይ ቢያርፍ ፀሐይ ምንም አያደርጋትም። ቦታውን ታጸዳዋለች እንጂ ታደርቀዋለች፣ ታሳምረዋለች እንጂ የፀሐይ ብርሃን ከምንም ቦታ ላይ ቢያርፍ የዛን ቦታ ሁኔታ አይወስድም። ብርሃነ ፀሐይ ከቆሻሻ ላይ ቢያርፍ የቆሻሻውን ወስዶ ቆሻሻ አይሆንም፣ አይደብስም፣ ብርሃንነቱ ይቀጥላል። እንኳን አምላክ እና አንዳንዶች አማንያን እንደዛ አይነት ድረስ ይሰማቸዋል። እና ይሄ ግን ትሕትናው ነው። ፍጹም አምላክ ንጹሕ ባህሪ አምላክ ደካማ ስጋን የተወሰነ ስጋን የሚዳሰስ የሚሞት የሚራብ የሚጠማ አሁን በስቅለቱ የምናገኛቸውን መከራ የሚቀበል ስጋን ዝቅ ብሎ መጥቶ በማህፀን ማደር ይሄ የትዕግስቱ የትሕትናው ጫፍ ነው የሚታይበት። አምላክነቱን ግን አይቀንስበትም። እንዲህ ማድረጉ የበለጠ ያስመሰግነዋል፣ ለሰው ልጅ ያለውን ፍቅር ይገልጻል፣ እኛን ምን ያህል እንደፈለገን ያሳያል እንጂ የባህሪ አምላክነቱን ንጹሕ ባህሪነቱን አይቀንስበትም። ምንም አይሆንም። እሱ ራሱን ዝቅ ብሎ ንጉሥ ወርዶ ከዘበኛ ጋር ቢነጋገር ቢገናኝ ንግስናውን አይቀማውም።
ምንም ይመስለዋል፣ ለትዕቢተኛ ሰው ይመስላል እንጂ ከዘበኞቹ ከቋሚ ከለጓሚው ጋር ከአራሽ ከገበሬው ጋር ቢገናኝ ንጉስ ንጉስ ነው። አንድ ንጉስ ወርዶ የቀን ስራ ከሚሰሩ ሰራተኞች ጋር ቢያነጋግራቸው በርቱ፣ ጠንክሩ፣ ወይም ላግዛችሁ፣ ምን ልርዳችሁ ቢላቸው ለነዛኞቹ ክብር ይሆናቸዋል፣ ደስ ይላቸዋል እንጂ የንጉሱን ንግስና ክብር ልዕልና ምንም የሚያዋርደው ነገር የለም። አምላክነት ደግሞ ከዚህ በላይ ነው። ስለዚህ የጌታችን ትሕትና የተገለጸው መጥቶ በማህፀን ከማደር ጀምሮ የዕለት ጽንስ ተብሎ ማህፀን ማደር፣ አምላክ ነኝና ዕለቱን ተወልጄ ዕለቱን ተወልጄ ዕለቱን ልደግ ሳይል 9 ወር ከ5 ቀን ማህፀን ቆይቶ ከዛ በኋላ ደግሞ እንደ ማንኛውም ሕፃን መጀመሪያ መንቀሳቀስ የማይችል ሕፃን ሆኖ ከዛ በኋላ ደግሞ በእቅፍ የሚያዝ የሚድህ ከዛ ደግሞ እየተተረተረ የሚራመድ ሕፃን እያለ እያለ በየጥቂቱ ማደግ ልሂቀ በበሕቅ እንዘ ይትኤዘዝ ላዕማዲሁ እንደ ማንኛውም ሕፃን ለእናቱ እየታዘዘ በየጥቂቱ አደገ ብሎ ወንጌል እንደመዘገበው በየጥቂቱ ማደግ ይሄ ፍጹም ትሕትና ነው። ከዚያም በኋላ እንደ ማንኛውም እየተላላከ ለእናቱ ለእመቤታችን አገልጋይ ለዮሴፍ እየተላላከ እያገለገለ እንደ ልጅ ነው ያደገውና እስከ ጥምቀቱ ድረስ በዚህ መንገድ ነው የኖረው። ከጥምቀቱ በኋላ ተጠምቆ ወንጌል ማስተማር ከጀመረም በኋላ ብዙ ሕዝብ ከተከተለውም በኋላ እንደ አገልጋይ ነው መካከላቸው የኖረው። ይሄንን ነው እንደ ምሳሌ አድርጎ የጠቀሰላቸው። እኔ በእናንተ መካከል እኮ እንደ ሎሌ እንጂ እንደ ጌታ አልሆንኩም። ቁሜ ማገልገልን እንጂ እኮ ተቀምጬ መገልገልን እኮ አላሳየዋችሁም። እናንተ ከየት አመጣ? እናንተ የኔ ተማሪዎች ናችሁ። ከኔ ትሕትናን ትማራላችሁ እንጂ ይሄንን እኔ በልጥ እኔ በልጥ ከየት ያመጣችሁት? ስለዚህ እኔ በእናንተ መካከል እንደ አገልጋይ እንደ ተላላኪ ከሆንኩ የበለጠ እናንተ ደግሞ ይሄንን ወስዳችሁ ተላላኪ ሁኑ። ወአንትሙሰ ባሕቱ እለ በእንቲአየ ተዐገሥክሙ ምስሌየ በሕማምየ አነኒ አስተዳሉ ለክሙ መንግሥተ። ይልቅስ እናንተ በዚህ ምድር ላይ የኔን መከራ የተሳተፋችሁ መከራ የተቀበላችሁ መንግሥተ ሰማያትን አዘጋጅላችኋል። ተስፋ ሰጣችሁ። በትሕትና ሆናችሁ ይሄንን እኔ በልጥ እኔ በልጥ ማለቱን እኔ ከሐዋርያት መካከል አለቃ መሆን አለብኝ፣ እኔ መሪ መሆን አለብኝ ማለቱን ትታችሁ እኔ በዚህ ዓለም የመጣውን መከራ ታግሼ እንደተቀበልኩ ታግሳችሁ ከተቀበላችሁ መንግሥተ ሰማያትን ክብርን አዘጋጅላችኋለሁ። ይሄ ማለት ንግስና ማለት ነው። ንግስና ማለት ነው። መንግስተ ሰማያት መግባት ማለት መንገስ ማለት ነው። እያንዳንዱ ሰው መንግስተ ሰማያት ሲገባ እንደ ንጉስ ነው። እምከመ አርአይነ ትዕግስተ ንኤሪ ነጊሰ ምስሌሁ ይላል ሐዋርያው። ከሱ ጋራ መከራውን መቀበል መታገስን ከመረጥን ከሱ ጋር እንነግሳለን፣ በመንግስተ ሰማያት ነግሰን እንኖራለን ብሎ ገልጾታል። በከመ ሊተ ወሀበኒ አቡየ ከመ ትብልዑ ወትስተዩ በማእድየ በመንግሥትየ። እንግዲህ በሎሌና በጌታ ቋንቋ ስለተናገረው፣ በአስተናጋጅና በተስተናጋጅ ቋንቋ ስለተናገረው በመንግስተ ሰማያት ምስጋናን እንደ ምግብ አዘጋጅቼላችሁ። ሰማያዊ ማዕድ ማለት አሁን ይሄ ምድራዊ የሚጠፋ እንጀራ ጧት በልተው ለማታ የሚጠፋው እንጀራ፣ የሚቀደደው ልብስ፣ የሚፈርሰው ቤት አይደለም። ምግቡም እንደዚህ አይደለም። ምድራዊ መጠጥ የሚያስፈልግ አይደለም። አስካሪው ውሃው የሚባል አይደለም። ግን እግዚአብሔርን እያመሰገኑ ያው ምስጋናው ምግብ፣ መጠጥ፣ ልብስ ሆኖ ብርሃን ቤት ሆኖ በክብር የሚያኖር ስለሆነ ያንን ነው በማዕዴ በመንግስቴ በሰማያዊ መንግስቴ የቤተ መንግስት ማዕድ፣ የቤተ መንግስት ግብር፣ የቤተ መንግስት ግብዣ ድሮ መንግስት በሀገራችን ሳለ ንጉሠ ነገሥት በሀገራችን ሳለ የተከበረ እንደሆነ ከዚያ ገብቶ መሳተፍ ትልቅ ክብር እንደሆነ ሰው ተጋፍቶ እንደሚገባ ሁሉ መንግስተ ሰማያት ገብቶ ከመላእክት ጋር እያመሰገኑ መኖር ትልቅ ክብር ስለሆነ ይሄንን እኔ በልጥ እኔ በልጥ ማለቱን ትታችሁ በትሕትና ሆናችሁ መከራውን ከታገሳችሁ ከጸናችሁ እኔ በሰማያዊ መንግስቴ በማዕድ እንድትቀመጡ አድርጋችኋለሁ። ማለት መንግስተ ሰማያት ወርሳችሁ ደስ ብሏችሁ እንድትኖሩ አድርጋችኋለሁ ብሎ ሐዋርያትን ትሕትና ያስተማረበት ክፍል ነው። ስለዚህ ከሐዋርያት ወስደን እኛም እኔ እበልጥ እኔ እበልጥ እኔ እሰማ እኔ እሰማ እኔ እመሰገን እኔ እመሰገን ከሚል ምድራዊ ምስጋና ምድራዊ ክብር ወጥተን ሰማያዊ ክብር የሚያሰጠውን በትሕትና ሆነን ራሳችን ዝቅ አድርገን ሰማያዊ ክብር ሰማያዊ ጸጋ የሚያሰጠውን ነገር መስራት እንደሚገባን ለእኛ ጭምር የተሰጠ መልእክት ነው። ከዚያ በኋላ ቁጥር 31 ላይ ጌታችን ለጴጥሮስ የነገረው መልእክት እናገኛለን። ወይቤሎ እግዚእ ኢየሱስ ለስምዖን ስምዖን ስምዖን ናሁ ስኢለ ሰአለ ሰይጣን የሐንጽጽክሙ ወያንፍጽክሙ ከመ አለስ። እንግዲህ በሌሎቹ ወንጌሎች እንዳገኘነው ይሄ የዕብራውያን የአጠራር ልማድ ነው። አንድን ስም ሁለት ጊዜ ደግሞ መጥራት ለአጽንኦተ ነገር ነገሩ በደንብ እንዲሰመርበት ትኩረት እንዲሰጠው ለማድረግ ሲፈለግ ስምዖን ስምዖን፣ አብርሃም አብርሃም ብሎ መጥራት በዕብራውያን ልማዳቸው ነው፣ በእኛ ሀገር የተለመደ አይደለም እና መጽሐፉ ግን የተጻፈው በእነሱ ልማድ ስለሆነ ስምዖን ስምዖን ብሎ ደጋግሞ ጠርቶ ስምዖን ሆይ ሰይጣን እናንተን እንደ አጃ ሊፈለፍላችሁ ሊጠረጥራችሁ ፈለገ። ወአንሰ ሰአልኩ በእንቲአክሙ ከመ ኢይድክም ሃይማኖት፣ እኔ ግን ሃይማኖታችሁ ጎደሎ እንዳይሆን ስለእናንተ ቆምኩላችሁ፣ ስለእናንተ ቆምኩላችሁ። ወአንተኒ ተመይጠከ ጸንዖሙ ለአኀዊከ፣ አንተም ቅዱስ ጴጥሮስ አረጋዊ ነው በመካከላቸውና ተመልሰህ ወንድሞችህን አጽናቸው፣ አበርታቸው። እኔ ስያዝ፣ እኔ ስሰቀል፣ ስገረፍ፣ መከራ ስቀበል ተደናግጠው ከሃይማኖት እንዳይወጡ በዚያው ጠፍተው ተበትነው እንዳይቀሩ ተመልሰህ አበርታቸው ብሎ ቅዱስ ጴጥሮስን አደራ ሰጠው። ቅዱስ ጴጥሮስ ያው በሌሎች ወንጌሎች እንዳየነው እኔ ካንተ ጋር ወደ ኢየሩሳሌም ለመሄድ ለመታሰር፣ ለመሞት ዝግጁ ነኝ ይል ነበረ። ግን ይሄ እንደ ትምክህት ተቆጥሮበት ደክሞ 3 ጊዜ አላውቀውም እስከ ማለት ደርሶ ነበረ። በኋላ ግን በንስሐ ተመልሷል። ከዛ ቀጥሎ ያሉት አብዛኞቹ በቅዱስ ማቴዎስ ወንጌል እንዳየናቸው የክርስቶስ የመከራው ጊዜዎች ናቸው። ከመያዙ አስቀድሞ እንዳስለመደ ቁጥር 39 ላይ እንደምናገኘው እንዳስለመደ ወደ ደብረ ዘይት ለጸሎት እንደሄደ ይነግረናል። ይሄ ከጸሎት ሐሙስ መልስ የተደረገ ነው። ጸሎት ሐሙስ ማታ ማቴዎስ 26 ላይ እንዳየነው በጋ ፋሲካውን ስርዓተ ቁርባኑን አሳይቷቸው እግዚአብሔርን አመስግነው ወደ ቄድሮን ወንዝ ሄዱ፣ ሸለቆ ሄዱ ለጸሎት ብሎ እንደተናገረው እዚህም የቄድሮን ሸለቆ ከደብረ ዘይት ተራራ ግርጌ ላይ ስለሚገኝ ወፂኦ ሖረ በከመ ያለምድ ይጸልይ ደብረ ዘይት፣ ሊጸልይ ወደ ደብረ ዘይት ሄደ ያለው ከተያዘበት ቦታ መሄዱን ነው። ያው ደቀ መዛሙርቱም ተከትለውታል። ከነሱ የድንጋይ ውርዋሮ ያህል የሚለውንም አረፍተ ነገር የገለጸው ቅዱስ ሉቃስ ነው። ቁጥር 41 ላይ ወተአተተ እምኔሆሙ መጠነ ሙጋረ እብን ወሰገደ ወጸለየ እንዘ ይብል አባ ለእመ ትፈቅድ አግሥቶ ለዝንቱ ጽዋ እምኔየ። ጸሎቱ በማቴዎስ ያገኘነው ነው። ነገር ግን ሲጸልይ ከደቀ መዛሙርቱ የድንጋይ ውርዋሮ ያህል ወይም አንድ ጎልማሳ ድንጋይ ወርውሮ የሚያርቀውን ያህል ከነሱ ልፍ ብሎ ጸሎት እንደጸለየ ቅዱስ ሉቃስ በልዩ መንገድ ልኬቱን ማለት ነው። በዚያ ዘመን ልኬት አማካይ አንድ ወጣት ድንጋይ ቢወረውር የሚያደርስበትን ያህል ከነሱ ልፍ ብሎ እንደጸለየ ያስቀምጦልናል። ይሄ ያው ጸሎት ከሰው ተለይቶ በበዓት ተከቶ በሩን ዘግቶ መጸለይ ወይም ከውዳሴ ከንቱ ርቆ መጸለይ የሚለውን ለማሳየት ነው ጌታችን ይሄን ያደረገው። ይሄንን ቅዱስ ሉቃስ መዝግቦ እናገኛለን። ስለዚህ እኛም ስንጸልይ ከሰው ርቀን፣ የግል ጸሎት ሲሆን ከቤታችን ቤታችን ዘግተን ከማንም ሰው ርቀን፣ የማህበር ጸሎት ሲሆን ደግሞ ከውዳሴ ከንቱ ርቀን እንድንጸልይ የሚያመለክት መልእክት ነው። ከዛ በኋላ ቁጥር 30 ማን ነው 43 ላይ ወአስተርአዮ መልአከ እግዚአብሔር እምሰማይ ዘይጼንኦ ወይም ዘያጸንኦ ይላል። ወፈርሃ ወአውተረ ጸልዮ ይላል። የእግዚአብሔር መልአክ ተገለጸለት። እዚያ በሚጸልይበት ጊዜ እግዚአብሔር መልአክ ተገልጾ ለከ ኃይል ለከ ጽንያ ምስጋናውን የሚያበረክትለት ወይም የሚያመሰግነው መልአክ ተገለጸ። ወይም እንደ ሰውነቱ የሚያጸናው መልአክ ክርስቶስ ማለት በተለይ በዮሐንስ ወንጌል ስንገባ በስፋት እንደምናየው ፍጹም ሰው ፍጹም አምላክ ስለሆነ እንደ አምላክነቱ ሕፃን ሆኖ ተወለደ፣ ጡት ጠብቶ አደገ፣ ምግብ እየተመገበ ኖረ፣ መንገድ ሂዶ ደከመ፣ ውሃ አጠጪ ብሎ ሳምራዊቷን ጠየቃት። እንዲህ እያልን እንደመጣን ሁሉ ፍጹም ሰው ስለሆነ አሁንም በዕለተ ስቅለቱ ፈራ ብሎ ይገልጸዋል ወንጌላዊ ሉቃስ። ወፈርሃ ወአውተረ ጸልዮ፣ ፈራና መላልሶ ጸለየ ይላል። ፍጹም ስጋን ስለተዋሃደ፣ የሚፈራ ስጋን ስለተዋሃደ፣ በሌላ መንገድ ደግሞ የመጣው የእኛን ፍርሃት ለማራቅ ስለሆነ በእኛ የሚደርስ በሙሉ ደርሶበታል። እኛ መሰቀል መከራ መቀበል የሚገባን እኛ ነበር። ዕፀ በለስን የበላን አምላክነትን ስንፈልግ የተገኘ እኛ ነንና የእኛን መከራ መስቀል ነው የተሸከመው። መፍራት መደንገጥ የሚገባን እኛ ነበር። የእኛን ፍርሃት ነው የፈራልን። ይሄንን ሊቁ እመሰ ይፈራ እግዚእነ እምይትአተተ ፍርሃት እምኔነ፣ ጌታችን ለኛ ብሎ በእኛ ፈንታ በእኛ ቦታ ተተክቶ በእኛ ቦታ ተገብቶ ስለኛ ባይፈራልን ኖሮ ፍርሃት ከኛ አይርቅም ነበር ብሏል። ፍርሃት ከኛ አይርቅም ነበር፣ እንደፈራ እንደደነገጥ እንኖር ነበርና ፍርሃትን ከኛ ለማራቅ በለበሰው ስጋ ፈራ መላልሶ ጸለየ ይላልና አንዳንድ ሰዎች ይህን ሲያዩ አምላክነቱን ይዘነጉትና በቃ እየፈራ እየደነገጠ እንዴት አምላክ ሊሆን ይችላል? ፍጹም ሰው ፍጹም አምላክ ማለት ይሄ ነው። ተዋህዶ የሚለውም ይሄ ነው።
ክርስቶስ ማለት የአምላክነትንም ስራ የሚሰራ የሰውነትንም ስራ የሚሰራ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው እንደመሆኑ ይበላል፣ ይጠጣል፣ ይደክማል፣ ይፈራል፣ ይሞታል። ፍጹም አምላክ እንደሆኑ ደግሞ እንደሆነ የዕውር ዓይን ያበራል፣ በባህር ላይ ይራመዳል፣ ሞትን ድል አድርጎ ይነሳል፣ ዓለምን ፈጥሯል። ነገር ግን እነዚህ አካላት የሚፈልጉት ክርስቶስ አምላክ አይደለም ለማለት ስለሆነ በብዛት መርጠው ሂደው ሂደው ይሄን የአምላክነቱን ስራ የሚናገር ቦታ ማንበብም መስማትም አይፈልጉም። ሂደው ሂደው የሆነች ቦታ ወደክመ እግዚእ ኢየሱስ በሐዊረ ፍኖት መንገድ ሲሄድ ደከመ ሲያገኙ እንዴ ከደከመማ አምላክ ሊሆን አይችልም ምናምን ሂደው ሂደው ደግሞ ፈርሃ በዕለተ ስቅለቱ ፈራ ሲያገኙ ይችን መርጠው ያወጣሉ። መጽሐፍ ግን ሁለቱን ነው የሚናገረው። መጽሐፍ ቅዱስ ላይ ያለን ማስረጃ ይዞ ለመጥቀስ ከተፈለገ ሁለቱን መያዝ ነው እንጂ ከመጽሐፍ ቅዱስ ጠቅሶ አይ ፈርቷል፣ መንገድ ሲሄድ ደክሟልና አምላክ አይደለም ብሎ ሌላ ቦታ ደግሞ የአምላክነቱን ነገር የሚናገር ሲነገር እኛ መጽሐፍ ቅዱስን አንቀበል ማለት አይቻልም። መጽሐፍ ቅዱስን መከራከሪያ አድርጎ የሚነሳ ሰው ካለ ሁለቱንም ይዞ ስለ አምላክነቱ የሚናገረውንም ስለ ሰውነቱ የሚናገረውንም ይዞ መከራከር ነው። መጽሐፍ ቅዱስ ሲናገር ክርስቶስን አንድ አካል አንድ ባህሪ አድርጎ እንደ ሰውነቱ የሰውን ስራ የሰራ ከኃጢአት በስተቀር እንደ አምላክነቱ ደግሞ የአምላክነትን ስራ የሚሰራ ነውና ፈራ የሚለው ፍጹም ሰው መሆኑን ለማስረዳት በዕለተ ስቅለት መከራ ሲመጣበት ባይፈራ ሕማም ሞት ባይሰማው ኖሮ ብዙ መናፍቃን የሚነሱት አይ ክርስቶስ ስጋ የለበሰ መስሎ ታየ እንጂ ስጋ አልለበሰም ምትሃት ነው የሚል ነበር የሚነሳው። ለዛውም ተነስተዋል እንደነ ማኒ ያሉ አንዳንድ መናፍቃን ተመሰለ ከመ ሰብእ እንዲያው ሰው መስሎ የሰውን ስጋ የለበሰ መስሎ ለኛ ይታየናል እንጂ እውነተኛ ስጋ አልለበሰም የሚል መናፍቃን ተነስተዋል። የአምላክነቱን ነገር የሚናገሩ ጥቅሶችን ብቻ መርጠው ለይተው ያደረጋቸውን ታምራት ብቻ አይተው አይ ክርስቶስ አምላክ ብቻ ነው እንጂ ሰው አልሆነም፣ ግን የሰውን ስጋ የለበሰ መስሎ ታየ በምትሃት የሚሉ ጥቂት መናፍቃን ተነስተው ነበረ እና ፈርሃ የሚለው ለነዚህ አንድ መልስ ነው። አንድ መልስ ነው። ፍጹም ስጋን ስለተዋሃደ በሰውነቱ ፈራ። ወአውተረ ጸልዮ መላልሶ ጸለየ። ይሄ ለአርአያም ለቤዛም ነው። በአንድ በኩል መከራ በመጣባችሁ ጊዜ መላልሳችሁ ጸልዩ ለማለት ነው። በሌላ መልኩ ደግሞ ሐዋርያት እዛ ተቀምጠዋልና ጸሎትንም እያስተማራቸው ነው ማለት ነው። ወኮነ ሀፉ ከመ ነጻፈ ደም፣ ጸሎቱ በትጋት ነው። እየወደቀ እየተነሳ እየሰገደ ወዙ ከመሬት ላይ እንደ ዝናብ እስከሚንጠበጠብ ድረስ ጸሎት በትጋት በስግደት እንደሚሆን ለማሳየት ያስተማረበት ምስጢረ ጸሎትን ያስተማረበት ነው። ያው ማቴዎስ 26 ላይ ያየነውን ነው እዚህ ላይ የምናገኘው ማለት ነው። እነዚህ ነገሮች መዝግቦ ልናገኘዋለን ቅዱስ ሉቃስ። ከዛ ውጭ ያለው አብዛኛው የምዕራፍ 22 ሐሳብ በብዛት በሌሎች ወንጌሎች ያገኘነው ነው። ምዕራፍ 23 ላይ ስንሄድ በስቅለቱ ላይ ክርስቶስን በብዙ መንገድ ክስ አቅርበውበታል። እዚህ አንድ የተለየ የክስ አይነት እናገኛለን። ወተንሥኡ ኩሎሙ በምልኦሙ ወሰድዎ ኀበ ጲላጦስ ወአኀዙ ያስተዋድይዎ ወይቤሉ ረከብናሁ ለዝንቱ እንዘ ያአልዎሙ ለሕዝብ ወከልኦሙ ወይከልኦሙ ኢይሃቡ ጸባኢተ ለቄሳር። ወደ ጲላጦስ አንድ ያቀረቡት ክስ ምንድነው? ይሄን ሰው ህዝቡን ሲያሳምጽ ሲበጠብጥ አገኘ ነው፣ ለቄሳር ግብር አትስጡ እያለ ሲከለክል አግኝተነዋል ብለው ክስ አቀረቡ። የሚገርመው በማቴዎስ ወንጌል ላይ እንዳየነው ሳንቲም አምጥተው ይሄንን ሁለት መልክ ያለው በአንዱ በኩል የቄሳር ምስል ያለበት የንጉሱ ምስል ያለበት፣ በአንዱ በኩል የኪሩቤል ምስል ያለበት ገንዘብ አምጥተው ሳንቲም አምጥተው ይሄን ለማን እንስጠው ለማን እንዲሆን ታስባለህ ሲሉት የቄሳርን ለቄሳር ስጡ የእግዚአብሔር ለእግዚአብሔር ስጡ ነው ያላቸው እንጂ ለቄሳር ግብር አትስጡ አላለም ጌታችን። ቄሳር ማለት የዛኔው ቄሳር ብቻ አይደለም። ሃይማኖታችሁን ካዱ ለጣዖት ስገዱ እስካላለ ድረስ ለተሾመ ሁሉ ተገዙ ነው የክርስቶስ መልእክት። ስለዚህ ይሄንን እንዳላቸው እያወቁ ለቄሳር ግብር እንዳይገበር ፍጹም ሐሰት የሆነ ማለት ነው፣ መረጃ የሌለው ከአንደበቱ ያልወጣውን ለቄሳር ግብር እንዳይሰጥ ሲከለክል አገኘ ነው፣ ህዝቡን ሲያሳምጽ አገኘ ነው። እና ስለዚህ ሞት ይገባዋል፣ ምክንያቱም የመንግስቱን ግብር እያስተጓጎለ ነው የሚል ክስ ይዘው ቀርበው ነበረ። ግን ይሄ ውሃ የሚያነሳ አይደለም። ብዙ ጩኸት ጮሁና ዝቅ ብሎ እየጮሁ እየጮሁ ይኸው ህዝቡን ሲያሳምጻቸው ከይሁዳ ጀምሮ ከገሊላ ጀምሮ እስከ ይሁዳ ድረስ ሲያሳምጽ ነው የነበረው አሉ። ከጲላጦስ በጣም ተጨንቋል። የሚያደርገው ጠፍቶታል። እውነቱን ያውቃል። ክርስቶስ ምንም ነገር እንዳላደረገ ያውቃል። ጲላጦስ የይሁዳ ገዥ ነው። ክርስቶስ በብሔረ ይሁዳ ረጅም ጊዜ አስተምሯል። አንድም የሚያስነቅፍ ስራ እንዳልሰራ ያውቃል። ግን ህዝቡ ደግሞ አንዱ ነው ተነስተዋል። የህዝቡን አመጽ ማስቆም አይችልም ጲላጦስና አንዲት ቃል ብቻ ሰማ ከዚች መካከል። ይሄ ሁሉ ክሱን አልተቀበላቸውም። እንደዚህም ላይ ያወሩታል እንጂ ክሱ ሐሰት ስለሆነ ይሄው ከገሊላ ጀምሮ እስከ ይሁዳ ድረስ ህዝቡን ሲያሳምፅ ሰማ ነው ሲሉ የገሊላ ሰው ነው እንዴ አለ። አሁን ሸክሙን ከራሱ ለማቃለል ወሰሚኦ ጲላጦስ ከመገሊላ ስመ ገሊላ ተስእለ ገሊላውያን ለመ ገሊላዊ ብእሲሁ፣ ገሊላ የምትለዋን ቃል ብቻ ሰምቶ ገሊላውያን ጠርቶ ይሄ ሰው የገሊላ ሰው ነው እንዴ አለ። አዎ፣ እንግዳስ ወደ ገሊላ ገዥ ወደ ሄሮድስ ውሰዱልኝ። እንግዲህ እንዳያድነው ህዝቡን ፈራ፣ ግደሉት እንዳይል እውነትን ፈራ። ኃላፊነት መውሰድ አልፈለገም። በራሱ ላይ ምንም እንዲደርስበት ስልጣኑን የሚነካ ነገር እንዲደርስበት አልፈለገም እና ይችን አንዲት ቃል ጠልፎ ገሊላ የምትለውን ቃል ሲሰማ ገሊላውያን ጠይቆ ገሊላዊ ነው? አዎ የተወለደ ገሊላ እኮ ነው፣ ናዝሬት ነው ያደገው ምናምን ሲሉት እንግዳስ በሉ ውሰዱት ወደ ሄሮድስ፣ እኔ እንደውም የዚህ ሰውዬ ዳኛው አይደለሁም፣ የኔ ዜጋ አይደለም፣ በእኔ ግዛት የሚተዳደር ሰው አይደለም፣ ለሄሮድስ ስጡልኝ ብሎ ከተጠያቂነት ለማምለጥ ወደ ገሊላ ወደ ገሊላ ገዥ ወደ ሄሮድስ ላከው። ይሄ ለመሪዎች ትልቅ ምሳሌ ነው። ኃላፊነትን መግፋት ከተጠያቂነት አያድንም። እውነትን እያወቁ ደብቆ እኔ ይሄን አይመለከተኝም፣ እኔ ይሄን አይመለከተኝም፣ ይሄን እገሌ ነው እያሉ አንድን ጉዳይ ማጉላላት፣ እውነትን ለመደበቅ መሞከር ያው አይሁዳዊ ጲላጦሳዊ ጠባይ ነው። ጲላጦስ እውነቱን እያወቀ ምንም የለበትም ዝም ብላችሁ ነው የምትጫወት ማለት እየቻለ አረ ይሄ ህዝብ ቢነሳ ስልጣኔን ቢያስቀማኝ ወይ ከቄሳር ጋር ቢያጣሉኝ ምናምን የሚል ስጋት ደርሶበት በሉ እንግዳስ ወደ ገሊላ ውሰዱት ብሎ ወደ ገሊላ ወደ ሄሮድስ ላከው። እስመ ሀሎ ውእቱ በኢየሩሳሌም በውእቱ መዋዕል። ሄሮድስ በአጋጣሚ ያኔ ኢየሩሳሌም ነበረ፣ የይሁዳ ከተማ ነው ኢየሩሳሌም። ሄሮድስ ክርስቶስን ባየው ጊዜ ወሶበ ርእዮ ሄሮድስ ለእግዚእ ኢየሱስ ተፈሥሐ ፈድፋደ እስመ ይፈቅድ ይርአዮ እምጉንዱይ ዕለት። ሄሮድስ አይቶት አያውቅም ክርስቶስንና ከብዙ ዘመን ጀምሮ ማየት ይፈልጋል። የሚያደርገውን ታምራት የሚያስተምረውን ትምህርት ማየት ይፈልግ ነበርና ክርስቶስ ሲመጣ በጣም ደስ አለው። ብዙ ተአምራት እንደሚሰራ የተለየ ትምህርት እንደሚያስተምርም ይሰማ ነበረ እና ደስ አለው። ወሐተቶ በብዙ ነገር በብዙ ነገር መረመረውና ሁለት ነገር ነው የሄሮድስ ምርመራ። አንደኛው ለክስ የሚሆን ጭብጥ አግኝቶ ይሙት ለማለት፣ ሁለተኛው ደግሞ የሚናገራቸው ምሳሌዎቹና ጥበቦቹ የተለዩ ናቸው ስለተባለ በጥያቄው ምክንያት በምርመራ ምክንያት ጥበቡንና አነጋገሩን ለመስማት ነው። ወአልቦ ዘተሰጥኦ አሐተ ቃለ፣ ምንም ቃል አልመለሰለትም ጌታችን። ጥያቄው ተንኮል እንደሆነ ዝም አለው። ወይቀውሙ ሊቃነ ካህናት ወጸሐፍት ወብዙኅ ያስተዋድይዎ፣ እነሱ ደግሞ ቆመው እንዲህ ይኸው አይሰማም እኮ ክብር ይግባውና ትዕቢተኛ እኮ ነው፣ ሰው ይንቃል፣ አይመልስልህም፣ ይኸው አንተን እንኳን ዝም አለህ እያሉ ደግሞ ከኋላ ይጮሃሉ እነሱ። ወአሳከዮ ሄሮድስ፣ ሄሮድስ ደግሞ እንደምትሉት ነው እሳ አለ። ይኸው እኔ ይሄን ያህል እኔ የገሊላ ገዥ የገሊላ ክፍል ገዥ እየጠየቅኩት አንድ ቃል አይመልስልኝም፣ እንደምትሉት ክፉ ነው ምናምን አለ። ሄሮድስም ዘበቱበት፣ ወሳለቁ ላዕሌሁ ወአለ ዘበቱበት። ከዛ በኋላ ቀይ ልብስ አለበሱት። ልብሱን ገፈው ቀይ ልብስ አለበሱት። ለመዘበት ነው። ንጉስ ነኝ ብለህ የለም የአይሁድ ንጉስ ነኝ ብለህ የለም እስኪ ልብሰ መንግስት እናልብስ ብለው ቀይ ልብስ አለበሱት። ቀይ ልብስ ቀይ የደም ምልክት ነው። ልብሰ ተክህኖ ነጭ እንዲሆን ነው ቤተክርስቲያን የምታዘው። ወይኩን አልባሰ ቅዳሴ ጻዕዶ፣ የቅዳሴ አልባሳት ነጭ ሁኑ ይላልና ቀይ ልብስ የደም አፍሳሽነትን ምልክት ነው እና ደምክን እናፈሰዋለን ሲሉት ጭምር ነው። ደምክን እናፈሰዋለን፣ ባንተ የመጣው ደም በልጆቻችን በልጅ ልጆቻችን ይድረስ። እንግዲህ ክርስቶስ ንጹሕ ባህሪ እንደሆነ እኮ አውቀዋል። ክርስቶስን መግደል የሆነ ዋጋ እንደሚያስከፍልም ከኋላ ሕሊናቸው ነግሯቸዋል፣ ሰው አይነግራቸውም። እና ያንተ ደም በእኛ ጭምር ይሁንብን፣ በጲላጦስም ፊት ደሙ በእኛ ላይና በልጆቻችን ላይ ይሁን ብለዋል። ደሙ እንደሚገጥማቸው ተናግረዋል። እና ቀይ ልብስ አለበሱት። ከዛ በኋላ ምንም አልመስለት ሲል በሉ ውሰዱልኝ ይሄን ሰው ምን አንድ ጥያቄ አይመልስ፣ ስለምናገረው ነገር ሐሳብ አይሰጥ፣ የሚፈልገውን ነገር ጥበባዊ ነገር አይናገር፣ በፊቴ ታምራት አያደርግ፣ በፊቴ አያስተምር፣ ምን ያደርግልኛል? ውሰዱልኝ ብሎ ወደ ጲላጦስ። በቃ እዚሁ ነው የተያዘው፣ በዚሁ ይዳይ ብሎ ወደ ጲላጦስ መለሰው። ምስጢሩ ግን በጌታችን ላይ የግፍ ግፍ እንደፈጸሙበት፣ አዳምን አጋንንት በሲኦል ከወዲያ ወዲህ መከራ ያጸኑበት እንደነበር፣ በአዳም የተፈረደው ተፈርዶበት ጌታችን ከሄሮድስ ወደ ጲላጦስ ከጲላጦስ ወደ ሄሮድስ እንደተመላለሰ፣ የሰማይና የምድር ዳኛ ፈራጅ በምድራውያን ፈራጆች ፊት መዘበቻ እንደሆነ ለማሳየት፣ ትዕግስቱን ትሕትናውን ለማሳየት ነው። ያን ጊዜ ሄሮድስና ጲላጦስ ታረቁ ይላል ወንጌላዊ ሉቃስ። ወይእተ አሚረ ተኳነኑ ሄሮድስ ወጲላጦስ እስመ ጋእዝ ቦሙ እምቅድም። ከዛ በፊት ጸብ ክርክር ነበረባቸው። በተለይ ሉቃስ ምዕራፍ 13 ላይ እንዳየነው ጲላጦስ የተወሰኑ የገሊላ ሰዎችን ገድሎ ስለነበረ በዚህም በዚህ ምክንያት በርካታ ጸብ ነበረባቸው። ያኔ እርቅ አደረጉ። አንተ ፍረድ፣ አንተ ፍረድ፣ አንተ ዳኝ፣ አንተ ዳኝ እየተባባሉ እየተገባበዙ ታረቁበት በጌታ ሞት። ምስጢሩ ግን ሰውና እግዚአብሔርን፣ ነፍስና ስጋን፣ ሕዝብና አሕዛብን፣ ሰውና መላእክትን ለማስታረቅ እንደመጣ፣ ለሰላም እንደመጣ ለማጠየቅ ነው። ከዚያ በኋላ ጲላጦስ ተመልሶ ሲመጣ የሚያደርገው ጠፋውና ወጸውዖሙ ጲላጦስ ለሊቃነ ካህናት ወለመኳንንተ ሕዝብ ወይቤሎሙ አምጻእክምዎ ኀቤየ ለዝንቱ ብእሲ ከመ አላዊ ሕዝብ። ይሄን ሰው ሕዝቡን የሚያሳምጽ፣ ሕዝብ ቀስቃሽ፣ አመፅ ቀስቃሽ ነው ብላችሁ ወደ እኔ ያመጣችሁት። ወናሁ አነ ሐተትክዎ በቅድሜክሙ፣ እንዳያችሁት በፊታችሁ መረመርኩት እንዳላችሁት ይሆን እንደሆነ ብዬ። ወአልቦ ዘረከብኩ ሎቱ ጌጋየ ለዝንቱ ብእሲ እምዘአንትሙ አስተዋደይክምዎ። እንዲያው እናንተ በከንቱ ይሄን አድርጓል ከምትሉት በቃላችሁ ከምትናገሩት በቀር በተግባር ምንም አላገኘሁበትም። ወኀበ ሄሮድስኒ ፈነውክዎ ወውእቱኒ ፈነወ ኀቤነ። ገሊላዊ ነው ሲባል ሰምቼ ወደ ሄሮድስ ላኩት፣ ሄሮድስ መልሶ ወደኛ ላከው። ወናሁ አልቦ ዘገብረ በዘይመውት እቅስፎኬ ወእህድጎ። ጲላጦስ እዚህ ላይ ጥሩ ነገር ነው የተናገረው። ለሞት የሚያበቃ ስራ አልሰራም። ገርፌ ልተወው አላቸው። የሚያስገርፍ ሰርቶ አይደለም፣ እናንተን ደስ እንዲላችሁ፣ እንደው እናንተን ከሚከፋችሁ እሺ ስላመጣችሁት ስራ ፈታችሁ ይሄን ያህል ሰዓት ስለጮኻችሁ ለጩኸታችሁ የሚሆን ገርፌ ልልቀቀው፣ ለሞት የሚያበቃ ስራ ግን አልሰራም አላቸው። አይሁድ ግን ያው የክርስቶስን ሞቱን ነውና የሚፈልጉት ስቀለው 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 እያሉ አብዝተው ጮሁ። ከዛ በኋላ ያው አሳልፎ ሰጣቸው። በማቴዎስ ወንጌል ላይ እንዳየነው ልብሱን ገፈው አክሊለ ሦክ ደፍተው መስቀል አሸክመው ወደ ቀራንዮ ጉዞ ሲያደርጉ ያኔ ከቤቱ የዋለ ሰው፣ ክርስቶስን ለመግደል ያልወጣ ሰው ቤቱ ይቃጠላል፣ ንብረቱ ይወረሳል፣ ይገደላል ተብሎ ስለነበረ ሴት፣ ወንድ፣ ትልቅ፣ ትንሽ፣ አረጋዊ፣ ሽማግሌ አልቀረም። ሁሉም ወጥቷል። የሚደረገውን የሚያውቅም የማያውቅም፣ አብዛኞቹ አያውቁም። አንዳንዴ ህዝብ ዝም ብሎ የሚደረገውን ስለሚነዳ አያውቁም። ብዙዎቹ ብቻ ውጡ ስለተባለ ወጥተው የሚሰቀለው ማን እንደሆነ፣ ምን በደል እንዳለበት ምንም የሚያውቁት ነገር የላቸውም። ብቻ ራሳቸውን፣ ቤታቸውን፣ ህይወታቸውን ለማትረፍ አብረው ሆይ ይላሉ። የሚገርመው መካከል ደጋግ እናቶች ነበሩ። አዩት፣ ሰውነቱ ተገርፎ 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 ሰውነቱ ቆዳው አልቆ አጥንቱ እስኪቆጠር ድረስ ደም ከሰውነቱ እየፈሰሰ፣ ከራሱ ላይ ደግሞ የእሾህ አክሊል ጉንጉን ተደፍቶበት ትልቅ ከባዳ እርጥብ መስቀል ተሸክሞ በወታደሮች መካከል በገመድ ተይዞ ወደፊት እየተገፋ ወደ ኋላም እየተገፋ ሲሄድ እሱን ለመግደልና ለማስገደል እንደወጡ ረስተውት ደጋግ እናቶች ደረታቸውን እየደቁ ወየው ለእናትህ ወየው ለእናትህ አንተ ምን በደልካቸው እያሉ ደረታቸውን እየደቁ ያለቅሱ ጀመረ። ቁጥር 27 እና 28 ላይ ወአንስትኒ ይበክያሁ ወያስቆቅዋሁ ያለቅሱለት ነበረ። ያን ጊዜ ጌታችን ወተመይጦ እግዚእ ኢየሱስ ወይቤሎን አዋልደ ኢየሩሳሌም ኢትብክያኒ ኪያየሰ አላ ብክያ ላዕለ ርእስክን ወላዕለ ውሉድክን። እናንተ የኢየሩሳሌም ሴቶች ከልባቸው አዝነውለት እራርተውለት እንባቸውን እያፈሰሱ እንዳለቀሱለት አይቶ ድፍረታቸውንም አይቶ፣ አሁን እንግዲህ ያኔ የወጡት እኮ ለክርስቶስ ሊያዝኑ ሳይሆን እንዲስቁበት፣ እንዲዘብቱበት፣ ደንጊያ እንዲወረውሩ የሚችሉትን እንዲያደርጉ ነው እንጂ እነሱ አይሁድን ረስተዋቸው ጲላጦስን ረስተውት ከክርስቶስ ጎን ቁመው ለክርስቶስ ሲያዝኑ አይቶ ዘወር ብሎ እናንተ የኢየሩሳሌም እናቶች ለኔ አታልቅሱ፣ ለኔ አታልቅሱ፣ ይልቅስ ለራሳችሁና ለልጆቻችሁ አልቅሱ። እስመ ይመጽእ መዋዕል አመ ይብሉ ብፁዓት መካናት ወከርስኒ እንተ ኢወለደት ወአጥባትኒ እለ ኢሐፀና። ያልወለዱ ማህፀኖች መካኖች፣ ያላጠቡ ጡቶች፣ ያላሳደጉ እናቶች ብፁዓን ናቸው የሚባልበት ክፉ ዘመን ይመጣል። ይእተ አሚረ ይብልዎሙ ለአድባር ደቁ ላዕሌነ ወለአውግርኑ ድፍኑነ። ምድር ተከፍቶ አስጥሞን፣ ተራራው ተርዶ ተጭኖን ምን አለ በጋረደን የሚባልበት ክፉ ዘመን ስለሚመጣ የኔን ተውትና ለእናንተና ለልጆቻችሁ አልቅሱ፣ እኔ በፈቃዴ ነው የምሞተው፣ ዓለምን ለማዳን ነው የመጣሁት ብሎ እነዛን እናቶች ግን አጽናናቸው። ሐዘናቸው ራሳቸው እንዲሆን አጽናናቸው። ከዛ ቀጥሎ ምን አላቸው? በዝ ዕፅ ርጡብ ከመዝ ዘገብሩ እፎኑመ ይከውን በይቡስ፣ በዚህ እርጥብ እንጨት እንዲያደረጉ ደረቅ ቢያገኙ እንዴት ያደርጉ አለ። ሁለት ምስጢር አለው። አንደኛ እኔ መለኮት የተዋሃደኝ እኔን ይህን ያህል መከራ ያጸኑብኝ፣ መለኮት ያልተዋሃደው ሩቅ ብእሲ ቢያገኙ እንዴት መከራ ያጸኑበት ማለት ነው። ክርስቶስ ያን ሁሉ መከራ የሚያጸኑበት እንደ ሰውነቱ መከራውን ቢቀበለው እንደ አምላክነቱ ደግሞ መከራ የማይደርስበት ነው። ዘኢይሐምም ነው። ሐማሚ ዘኢይሐምም ነው። ሐማሚ ስጋን የተዋሃደ የሐማሚ መለኮት ነው። በመለኮቱ የማይታመም በስጋው የሚታመም ነው። እና እኔን እንዲህ ያደረጉብኝ ሩቅ ብእሲ ቢያገኙ እንደምን ያደርጉ? ወይም ደግሞ እኔን በደል የሌለብኝን እንዲህ ያደረጉኝ በደለኛ ቢያገኙ እንዴት ሊያደርጉ ነው ብሎ ተናግሯል። እና ይሄ ለሐዋርያትም ጭምር መልእክት ነው። በእኔ ይህን ያህል መከራ ያጸኑ እናንተንማ እንዴት ያደርጓችሁ ማለት ስለሆነ ሐዋርያት የጌታቸውን መከራ ከተቀበሉ በኋላ እፎ ኢይሄሊ ከመ አምላኬ ተሰቅለ ዲበ ዕፀ መስቀል እያሉ መከራ የተቀበሉት እነ ቅዱስ ጴጥሮስ እነ ቅዱስ ጊዮርጊስ ጌታ የተቀበለው መከራ እንዴት አላስብም እንዴት እረሳዋለሁ እያሉ ነውና መከራ የተቀበሉት። ይህንን መልእክት አስተላለፈላቸው። ከዛ በኋላ ያው ክርስቶስን በማቴዎስና ማርቆስ ወንጌል ላይ እንዳየነው በእሱ ላይ ሊደረግ የማይገባ መከራ አድርሰው በቀኝና በግራ ሁለት ሽፍቶች አቁመው ክርስቶስን ሰቀሉት። ክርስቶስ ግን ያንን መስቀሉን ለእኛ ካሳ አድርጎ በሞቱ ዓለምን ለእኛ አዳነበት። በተለይ ቅዱስ ሉቃስ ቁጥር 39 ላይ ምዕራፍ 23 39 ላይ የፈያታዊ ዘየማንና የፈያታዊ ዘጸጋምን ጉዳይ ዘርዘር አድርጎ ዝርዝሩን ማቴዎስ ላይ ስላየነው አልደግመውም እንጂ ዘርዘር ባለ መንገድ ታሪኩን መዝግቦታል። የአርማትያሱ ዮሴፍ ቁጥር 50 ላይ የአርማትያሱ ዮሴፍ ከኒቆዲሞስ ጋር መጥቶ የክርስቶስን ስጋ ሳይፈራ ሳያፍር ከጲላጦስ ጠይቆ በክብር በራሱ ለራሱ ብሎ ባሰራው አዲስ መቃብር እንዳስቀበረው ቅዱስ ሉቃስ ለየት ባለ መንገድ ታሪኩን መዝግቦልን እናገኛለን። አብዛኛውን የክርስቶስን የመከራና የሕማም ነገር በማቴዎስና በማርቆስ ስላየነው ቀጣይ ቅዱስ ሉቃስ የትንሣኤውንና በትንሣኤው ዙሪያ በርካታ ቅዱሳት አንስት የነበራቸውን የትንሣኤው ምስክርነት የዘረዘረበትን በምዕራፍ 24 ላይ ያለውን እንቀጥላለን። እግዚአብሔር አምላካችን እስከዚህ ሰዓት ስለጠበቀን ስሙ የተመሰገነ ይሁን። ይቆየን።